የምናየውና የምንሰማው አስገራሚ ነገሮች እየተከሰቱ ያላወቅነውን ነገር እንድናውቀው የሚያስፈልጉ ሁኔታዎች እየተፈጠሩ ናቸው። እኛ ግን ራሳችን በራሳችን እያንኳሰስን፣ እየሞትንና እየገደልን መገኘታችን በጣም አሳዛኝ ሁኔታ ነው ብዬ እወስዳለሁ። እንደምን ሰንብታችኋል ወዳጆቼ? እኔ አንድ በጣም የሚገርመኝን እጅግ በጣም እኔ አይደለም ስነ ጠበብታት እስካሁን ድረስ ያልደረሱበት ነገር ከሐኪም አበበች ሽፈራው ጋዜጣዊ ወይም ትንታኔ ሲሰማው ሰው መሆኔን ተጠራጠርኩ። በእውነት ሰው መሆኔን ተጠራጠርኩ። አበበ በለው ብዙ ሰዎችን አጣጥሎ እናውቃለን የሚሉትን በሙሉ አመድ እንዳለበሳቸው በእውነት እኔም ከሱ ተደምሬ እኔ አላውቅም። በእርግጥ ከማላውቁት ሰዎች አንዱ ነኝ። ምንም የማላውቀው መነሻዬንና መድረሻዬን የማላቅ ሰው ነኝ። እኔ በራሴ ላይ ራሴን አይደለም ሌሎች ያውቃሉ የተባሉትን ሰዎችን ነው አመድ ማለብሳቸው። በጣም የሚያሳፍር ፍጥሮች ነን። በጣም የሚያሳዝነን እግዚአብሔር የሰጠንን ጸጋ ራሳችን እየነሳን በአፍ እየተገለባበጥን የምንኖር መሆኑን ይሄ ብዙ በእኔ እውቀት አይደለም። እኔ የሰማሁትን የሰማችሁ ካላችሁ ይሄንን አምቃችሁ ይዛችሁ በኢትዮጵያ ምድር ላይ የምትንቀሳቀሱ ካላችሁ ሕይወት የላችሁም። በደመ ነፍስ ነው የምትኖሩት። ሕይወት የላችሁም። በደመ ነፍስ ነው የምትኖሩት። ሕይወት የላችሁም። በደመ ነፍስ ነው የምትንቀሳቀሱ። እኔ በጣም የገረመ እጅግ በጣም ያሳሰበኝና በዓለም ላይ የሌለ ድንጋይ ማቅለጫ በአክሱም ውስጥ አክሱም ሐውልት ውስጥ አለ ብላ አበበች ሐኪም አበበች ሽፈራው አሁንም እየተጠቀምን ነው የምንጠቀመው ከዛ ትንሽ እየወሰድን ነው ስትል ፕሮፌሰሩ ዛሬ ሰውን ለመግደል ዶክተር የሚሆኑ ዶክተር ነን ባዮች የስልጣን ሽኩቻ ላይ የሚዋደቁ እውቀት የሌላቸው አህዮች የተሰበሰብን መሆኑን በይፋ አረጋግጫለሁ። በጣም በሚገርም ሁኔታ አረጋግጫለሁ። ለካስ ብዙ ምስጢር ቢኖር ነው ዋልድባ ላይ ሰው የሚረባረበው። በጣም ብዙ ምስጢር ቢኖር ነው ዲሽ አባይ ላይ ያለው ታሪክ እስካሁን ተዘግቦ ያለው። እጅግ በጣም ከፍተኛ ስውር ምስጢር ቢኖር ነው መዝገበ ክብር ተብሎ አክሱም ተጠርቶ ያለው። የሰው ልጅ መገኛው እንዲህ ነው ብሎ አንድ መጽሐፍ እኔ ያነበብኩት አለ። ማን ነው? አንድ 5 ወር ነው። ሌላ ቦታ ራሽያ 20 ዓመት፣ ጀርመን 21 ዓመት፣ 41 ዓመት ተምሮ ከዛ በኋላ ወደ ኢትዮጵያ ገብቶ እየሮጠ 5 ወር ነው 3 ወር ኢትዮጵያ ውስጥ ጽፎ ወደ አሜሪካ የኮበለለው ሰውዬ ስሙን አልጠራውም። ልክ እንደ ሐኪም አበበች ተመራምሮ አይደለም፣ እንደ ሐኪም አበበች ውስጡን ገብቶ አይደለም፣ ቀምሞ አይደለም። ሐኪም አበበች ቀምማ የምትናገረው ነገር እውነት እንደሆነ፣ እውነት እውነት እንደሆነ አረጋግጫለሁ። ድንጋይ ማቅለጫ አክሱም ውስጥ በዓለም ላይ የሌለ አሁንም አለ፣ እንጠቀማለን ስትል ያ word ብቻ በቂ ነው። ያ የተናገረችው ቃል ብቻ በቂ ነው። ኢትዮጵያውያን ሁለት ተመራማሪዎችና ሁለት እውነት ለኢትዮጵያ፣ ኢትዮጵያ የሚለው ቃል በአእምሮ ውስጥ አሁን ስናገር ትንሽ ኢትዮጵያ ነች። እቺ ነጥብ ያክል ኢትዮጵያ፣ ኢትዮጵያ እቺ አይደለችም። ያ ቅመም የተሰጠው ወየ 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 ሞትኩ። ወየ ወየ ወየ። እኔ ይህን ቪዲዮ እለቃለሁ። አሁንም እንደሰማሁትን ያልሰማችሁ እንድትሰሙ። እኔ ወደኋላ ቀርቼ አሁን አግኝቼም ቢሆን ኖሮ ጥንት ባወቅኩና እኔም በኮበለልኩ፣ ጥንት ባወቅኩና እኔም ወደዛ በገባሁ። የተኛው ፕሮፌሰር ደረጃ ሐኪም አበበች ሽፈራው የተኛው ፕሮፌሰር ሳይንቲስት ሆና ነው ይሄን ያገኘችው? በራሷ በተፈጥሮ ጸጋ እግዚአብሔር በሰጣት ተመራምራ ነው ያገኘችው። አደንቃለሁ። በጣም ነው ማደንቀው። በጣም ነው ማደንቀው። አይ አይ ጉድ! እኔ ይሄን ነገር እኔ ለማስረዳት እኔ 10 ጊዜ ሰምቼም አንዱ መያዝ አቅቶኛል። የመጨረሻ ላይ ከተናገረችው ደግሞ የገረመኝ አሁን እኛ ለወደብ እኛ እንጣላለን። ወደብ የሚገኘው ወደብ ደግሞ ወደፊት የሚሆነው ቅርብ ጊዜ በእኛ ህይወት እኔ አሁን እያለሁ ወይ በአጭር ጊዜ ውስጥ ናዝሬት ወይስ ወልጭቲ እስከ ቦረና አለት ተሰንጥቆ መሬቱ ይዋጣል፣ ባህር ይሆናል። ወልጭቲ ወይም ናዝሬት ላይ ወደብ እንሰራለን ብላለች። እንዴት እንደሚሰነጠቅ ዝርዝር ሁኔታውን አስቀምጣለች። አፍሪካ ለሁለት እንደምትሰነጠቅ ተሰንጥቆ ወደቡ እዚያ እኛ ፊት እጃችን ላይ እንደመጣ፣ ያን ጊዜ ትላንትና የምትጮኸው ኢትዮጵያ እኔ እንዲህ ነኝ የምትል ሰው ምን እንደምትሆን ይታያል። አጭር ጊዜ ውስጥ ነው የሚሆነው ብለዋለች። ይሄን ስምጥ ሸለቆ ብለን እኛ በአእምሯችን ይዘን አንዳንድ ጊዜ እናጉላላ ነበረ። አይ ያ ስምጥ ሸለቆ ምን እንደሚሆን ቁልጭ አድርጋ አስቀምጣለች። ድንጋይ ማቅለጫው አክሱም ውስጥ ተቀብሮ እንዳለ፣ ተገዝቶ እንዳለ፣ ከዛ ውስጥ ከተገዘተበት ቦታ ላይ አንስተን የምናውቀውም በጥልስም ስዕላዊ ድርሰት የተጻፈውን በስዕላዊ ድርሰት ተጽፎ የተቀበረውን አውጥተን ነው የምንጠቀመው ብላለች። እስከ አረብ ሀገሮች ድረስ በመድኃኒትነት እየላክን እንጠቀማለን ብላለች። የኔ ጌታ፣ የኔ ጌታ፣ ተማርኩ የምትሉ ዶክተር፣ ፕሮፌሰሮች፣ አህዮች፣ ድንጋዮች፣ ግመሎች ለጭነት የሚጠቀም መጠቀም የሚያስፈልግ ሰዎች ናቸው። እናንተ እንደ ከብት ለጭነት፣ እንደ ከብት ለጭነት ማገልገል የሚገባችሁ ናቸው። አህያ ለጭነት ነው፣ ግመልም ለጭነት ነው። ሌላ ምንም አገልግሎት የለም። ሰዎች ሲሰለጥኑ ነው መብላት የጀመሩ ስጋቸውን። በጣም የሚገርም፣ እጅግ በጣም የሚገርም፣ ኢትዮጵያ በዓለም የመጀመሪያ በስልጣኔ የሰለጠነች አገር ኢትዮጵያ እንደሆነ፣ ስልጣኔ በሙሉ ኢትዮጵያ ውስጥ እንዳለ ስታስረዳ ሐኪም አበበች ሽፈራው ይገርመኛል። በጣም ነው የገረመኝ። አሁን አክሱም አለ የለም እንዳትሉ፣ አክሱም ውስጥ የተቀበረው፣ አክሱም ውስጥ ተገዝቶ የተቀመጠው ድንጋይ ማቅለጫው ከምን ከየት ምን እንደ አልማዝ፣ ኢትዮጵያ አልማዝ በፊት ነበረች። አሁን አልማዝ አይደለም። እኛ አሁን ኢትዮጵያውያኖች አልማዞች አይደለም። አልማዝ ደረጃ ለመድረስ ከአልማዝነት ወርደን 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 ሌላ ሆነናል። ስሙንም አልጠራም እኔ ራሷ እሷ የተናገረችው። አዎ እውነት ነው፣ እውነት ነው። ይሄንን አሁን በአክሱም ውስጥ የተቀበረው ድንጋይ ማቅለጫው ለማግኘት ኢትዮጵያ ኢትዮጵያ ወደ አልማዛዊ ስርዓት ለመድረስ ብዙ ብዙ ጥረት ያስፈልጋል ብላለች። አልማዛዊ ስርዓት ካልደረስ ኢትዮጵያ ልትጠቀምም ራሷን መቻል አትችልም። አሁን ባነበረው ውሽልሽል ጉዞ ላይ ራሷንም ማልማት፣ ማደግ፣ እውቀት ማዳበር አትችልም ብላለች። አስተላልፋለሁ። አሁን ዛሬ ነው ማስተላልፈው። ይሄንን ከሐኪም አበበች ሽፈራው የተነገረውን ዛሬ ነው ማስተላልፈው። ያልሰማችሁ ከኔ ጋር በዚህ ህይወት እኔ live ገብቼም ይሄን ነገር ማስቀመጥ ማስተላለፍ ይፈልጋሉ። እንደኔ ያልሰሙት ብዙዎች አሉ። ሰምቶ የደበቁትም ሊኖሩ ይችላሉ። ላልሰሙት ያላደረሱም ሊኖሩ ይችላሉ። ሐኪም አበበች ገንዘብ ፈልጋ አይደለም ይሄን የተናገረችው። ሀብት ፈልጋ አይደለም የተናገረችው። ስልጣን ፈልጋ አይደለም የተናገረችው። ሐኪም አበበች ሽፈራው ቅመማ ቅመም መድኃኒት ስትቀምም እንደነበረች ታሪኳን አውቃለሁ። አላውቃትም። ዛሬ በአይኗ አየሁ። ከቅጠላ ቅጠል መድኃኒት ስትቀምም እሷን አባሯት የት እንዳለች አይታወቅም ነበረ። አሁን ከነ እውቀቷ ብቅ አለች። ሌባ፣ አጭበርባሪ፣ ነፍስ ገዳይ በሞላበት አገር ላይ እንዲህ አይነት ታሪክ በዘቀጠ አእምሮ ምንም እውቀት ሳይኖራቸው ወረቀት ተሸክመው መስራት ያልቻሉ በጣም ይገርማል። ደህና ዋሉ።